بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته. ውድ የተከበራችሁ ወንድሞቼና እህቶቼ፣ የዛሬውን የጁምዓ የጥያቄና መልስ ፕሮግራማችንን አሁን ኢንሻአላህ እንቀጥላለን። ሁላችንም ኦንላይን የገባን ሰዎች ሌሎች ወንድሞችና እህቶችን ፕሮግራሙን እንዲሳተፉ ኢንሻአላህ እናድርግ። በየፔጁ በየዋትሳፑ ኢንሻአላህ group ውስጥ ያሉትን ወንድሞችና እህቶችን እንጥራቸውና ሁሉም ተሳታፊ የሚሆንበትን ሁኔታ ኢንሻአላህ እናድርግ። ጀዛኩሙላሁ ኸይራ። ትንሽ ከበፊቱ ሰዓት 20 ደቂቃ ያህል ጨምር ያደረግኩት ዱባይ አካባቢ ያሉ ወንድሞችና እህቶች በዚህ ሰዓት መግሪብ ስለሆነ ሰላት እስክንሰግድ ድረስ ጊዜ ስጠን ስላሉኝ ነው ኢንሻአላህ። አሁን ሁሉም ኢንሻአላህ እንደገባ ተስፋ አደርጋለሁ። እንደተለመደው የጥያቄና መልስ ፕሮግራማችን የሚሆነው ፊት ለፊት ቅድሚያ ለጠየቁ ሰዎች ኢንሻአላህ ቅድሚያ እሰጣለሁኝ። ነገር ግን ጥያቄዎች እስኪመጡ ድረስ ባለፈው ሳምንት የተጠየቁ በዚሁ page ላይ የተጠየቁ ጥያቄዎችን አስቀድማለሁ። በጣም ፈጠን ፈጠን ብዬ ኢንሻአላህ ጥያቄዎቹን አነብላችሁና መልስ እሰጣችኋለሁ። እስከዛው እናንተ ጥያቄዎቻችሁን እዚህ ላይ እየጻፋችሁ ቆዩኝ ኢንሻአላህ። እናም ከዚህ ላይ ያሉትን ጥያቄዎች አስቀድሜ ወደ ሌሎች ጥያቄዎች የተረፉ ካሉ ደግሞ ኢንሻአላህ እነሱን እንመልሳለን ማለት ነው። እንግዲህ ዛሬ ወደ ትምህርቴ በቀጥታ ከመግባቴ በፊት፣ ማለት ጥያቄዎቹን ከማንሳቴ በፊት አንድ ጉዳይ ላነሳ እፈልጋለሁ። እሱም ምንድነው? በእስልምናችን መከራከር፣ መጨቃጨቅ በማንኛውም ጉዳይ ላይ እንዴት ይታያል? ብዙ ወንድሞችና እህቶች ለመማር ታስቦበት ያልሆነ ወይም ደግሞ ሌላው ያ በተቃራኒው የሚወያየን የሆነው ሰው ከዛ ውይይት ተጠቅሞ፣ ከዛ ክርክር ተጠቅሞ ሐሳቡን እንዲቀይርና ምናልባትም ያ የምንከራከርበት ጉዳይ አሳምኖት እሱን በትክክል ተቀብሎት የሚተገበር ከሆነ እንዲተገበር፣ የሚተው ነገር ከሆነ እንዲተው፣ የሚቀነስ ነገር ከሆነ እንዲቀንሰው ጥሩ ንያ ወይም ጥሩ የሆነ ሐሳብ ይዘን ነው ወይ የምንወያየው? እና ይሄ ነው የውይይትና የክርክር እንደዚሁም ደግሞ የመጨቃጨቅ፣ ምናልባትም አንዳንዴ ነገሮች ትንሽ ሞቅ ብለው ድምጽ ከፍ በሚልበት ወቅት እዛ ደረጃ ከደረሰ አላማውን ነው የምናየው ማለት ነው። ስለዚህ የኛ ውይይቶች፣ የኛ ክርክሮች፣ የኛ አንዳንዴ መጨቃጨቆች አላማቸው ምንድነው ነው? ብዙ ጊዜ አላማው ጉንጭ አልፋ የሆነ፣ ማለት ጉንጭ አልፋ በሁለቱም ማለት ነው፣ ከጉንጭ የማያልፍ ወይም ደግሞ ከጉንጭ ብቻ ያለፈ የሆነ ወይም ደግሞ ጉንጭ የሚያለፋ በንግግር ብዛት፣ በመጨቃጨቅ ብዛት ያኔ ከንፈርን ምላስን ማድረቅ ብቻ ነው አላማው ወይስ የሆነ የምንፈልገው አላማን የሚመታና የምንፈልገውን አስተሳሰብ ለሌሎች ወንድሞችና እህቶች በማካፈል ሰዎች ተጠቃሚ እንዲሆኑ የማድረግ፣ የትኛው ነው የኛ ውይይት የኛ ክርክር የሚለው በጣም ወሳኝ የሆነ ጥያቄ ነው። በነገራችን ላይ አላህ ስብሓነሁ ወተዓላ በቁርአኑ ላይ፣ ነቢዩም ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ በጣም ብዙ ቦታ ላይ አልባሌ ክርክሮችን እንድንተው አዘውናል። ጥቅም የሌለው፣ ሰዎችን ወደ ሐቅ ለማምጣት አላማ የሌለበት የሆነ ክርክርን መተው እንዳለብን አስተምረውናል። አላህ ስብሓነሁ ወተዓላ በሐጅ ስራ ላይ ሰዎች ክርክር የሚባለውን ነገር መተውን እንዲማሩ የሐጁ ዋና ጉዳይ አድርጎ ጠቅሶታል። አልሐጁ አሽሁሩን ማዕሉማት فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج። በሐጅ ላይ ባላችሁበት ወቅት ላይ ሐጅን የወሰነ ሰው ሐጅ እያደረገ ባለበት ሁኔታ እንዳይከራከር በማለት አላህ ስብሓነሁ ወተዓላ ክርክርን መውደድ፣ ክርክርን በጣም ያኒ የለመደበት ሰው እንኳን ቢሆን በዛ ሰዓት ላይ ክርክርን በመተው በመቀነስ የክርክርን ጉዳይ ልብ ውስጥ ትንሽ እንዲቀንስለት አላህ ስብሓነሁ ወተዓላ የማሰልጠኛ ሁኔታ ከፍቶለታል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ ከ300 ሐዲስ በሚበልጥ ሁኔታ ይላሉ አንድ ዓሊም፣ ክርክርን በተመለከተና ክርክር አስከፊው ገጽታን በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም ገልጸዋል ይላል። ልብ ማድረቅ፣ ከሌሎች ወንድሞች ጋር ያለን ሁኔታ ወይም ያለን ግንኙነት መሻከር፣ በዚህ ላይ ደግሞ ውስጣችን ራሱ መበላሸት፣ ከዛ ከተከራከርነው ሰው ጋራ ያለን ስሜት መጥፋት፣ መጥፎ የሆነ ስሜት መሰማት፣ እስከ መጣላት፣ አንዳንዴም እስከ መኳረፍ፣ አንዳንዴም እስከ መጋደል የሚደርሱበት ሁኔታ መፈጠር ማለት ነው። በአጠቃላይ ሁላችንም በምንወያይበት ወቅት፣ አንድ issue አንስተን በምንነጋገርበት ወቅት አላማችን ምንድን ነው ብለን ራሳችንን እንጠይቅ። አላህ ስብሓነሁ ወተዓላ ለምሳሌ ولا تجادلوا أهل الكتاب إلا بالتي هي أحسن፣ ያኒ አህለል ኪታብ የሆኑትን ወይም የመጽሐፍት ባለቤት የሆኑትን ሰዎች ክርስቲያኖችን፣ አይሁዶችን ወይም ሌሎችንም በምትወያዩበት ወቅት ተጠንቀቁ፣ አትወያዩ ይልና አላህ ስብሓነሁ ወተዓላ አትከራከሩ ካለ በኋላ ግን ያ ክርክራችሁ إلا بالتي هي أحسن መልካም በሚባል top በሚባል መልካምነት ያኒ ከሆነ ግን ፈቀደልን አላህ ስብሓነሁ ወተዓላ። ለምን? ውይይቱ የእኛን ሐሳብ ሌሎች ሰዎች እንዲቀበሉንና ተግባራዊ እንዲያደርጉት በማሰብ ስለሆነ ማለት ነው። እና ይህ አይነቱ ውይይት ሁልጊዜ አላህ ስብሓነሁ ወተዓላ በጥንቃቄ እንዲደረግ ያዛል። ነቢዩም ሰለላሁ ዐለይሂ ወሰለም ሌላው ቀርቶ አንዳንዴ ውይይት በምናደርግበት ወቅት ያ ሰው ወይም አብሮን ያለው ሰው ሐቅ ለመቀበል ዝግጁ እንዳልሆነ የሚታይበት ሁኔታ ካለ ሐቁ ከኛ ጋር እንኳን ቢሆን ያንን ክርክር ትተን ካለፍን፣ ያንን ክርክር ትተን ከወጣን በእስልምናችን ነቢዩ ሰለላሁ ዐለይሂ ወሰለም በጀነት ውስጥ መካከለኛውን ወይም ከፍተኛውን ወይም ዝቅተኛውን ደረጃ በሚደለድሉበት ወቅት ከፍተኛውን ቦታ መካከለኛውን ቦታ ክርክር በሚከራከሩበት ወቅት ሐቁ ከነሱ ጋር እንኳን ቢሆን ጭቅጭቁን ጠልተው እና አላግባብ የሆነ ድምፅ ከፍ ማለት፣ ከዛ ሞቅ ማለት፣ ከዛም ለራስ ድል ለማድረግ በሚደረግ ትግል ሐቅን ማድበስበስ ነገር የሚፈጠርበት የሆነ ጭቅጭቅን ጥሎ የወጣ ሰው ለሱ መካከለኛ ጀነትን ቃል እገባለታለሁ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። በተለይ በተለይ በጣም አደራ የምለው ራሴንም ማስታውሰው እናንተንም እንደዛው ያለ እውቀት የሚከራከሩ ሰዎች፣ ያለ እውቀት ቢድዓ ምን ማለት ነው ብትለው አያውቅም፣ ግን መውሊድ ቢድዓ ነው ብሎ ይከራከራል፣ ይጨቃጨቃል። ስለ መውሊድ ወይም ስለ ማንኛውም ጉዳይ በሚያነሳው ጉዳይ ላይ አንድም መጽሐፍ አላነበበም፣ አንድም ትምህርት ቤት ገብቶ በዛ ጉዳይ ላይ አልተማረም። አንድም ሼህ የሚያስተምረውን ነገር በውል ጽፎ በስነ ስርዓቱ ማስረጃውን፣ ደሊሉን የመሳሰሉትን ነገር ይዞ በደንብ ተምሮት አይደለም የሚደግፈውም የሚነቅፈውም። ይሄ ባለፈው ጊዜ በፕሮግራሜ ላይ እንዳለ ስለ መውሊድ ጉዳይ እንዳነሳሁት ማለት ነው። ስለሆነ ጉዳይ ያነሳል፣ በ comment ደረጃ ይጨቃጨቃል፣ ይከራከራል። ግን ውስጡ እውቀት የለም፣ አልተማረም በዛ ጉዳይ ላይ፣ የዲን ትምህርት ቤት አልገባም፣ ወይም ኪታብ አልቀራም፣ ወይ ሼኾች ጋር እግሩን ምንድነው ተንበርክኮ ቁጭ ብሎ አልተማረም። ስለዚህ በማንኛውም issue ሌላው ቀርቶ በኳስ አንዳንዴ በኳስ የሚጨቃጨቁ ሰዎች አይታቸው አርሴናል ምናምን ማንቸስተር ያገባው ጎል ከሌ ምናምን፣ አንዳንዱ ኳስ ሁሉ አላየም፣ ወይ ጓደኛ ሲል ሰምቶ ነው፣ የሆነ ጓደኛው ሲል ሰምቶ ነው። ገብቷቸዋል። ጨዋታውን ራሱ አላየውም። እንግዲህ ክርክር ምላችሁ የሃይማኖት ክርክር ብቻ አይደለም። ሌላው ቀርቶ ማንኛውም የፖለቲካ ክርክር ሊሆን ይችላል። ቅንጅትን ደግፎ እንደ ጉድ ያብዳል። ከዛ በኋላ እስቲ ቅንጅቶች ምንድን ነው ይዘው የመጡት ነገር፣ ለዚህ ለሀገራችን ምንድን ነው ይዘው የመጡት የሆነ ነገር ማለት እንትኑን አንብበኸዋል ወይ? የእነሱን ሀገር ላይ የሚያነሷቸውን issue ዎች constitution ኑ ላይ ወይም ደግሞ ሀገር መተዳደሪያ ነው ብለው የሚያነሷቸውን ሀሳቦች አንብበኸዋል ወይ ብትለው አያውቅም። የሆነ አጎቱ ወይ ቅንጅት ስለሆነ ወይ አክስቱ የሆነ ነገር ስለደገፈች ወይ ደግሞ የሆነ part ደስ ያለው ነገር ስላለ ብቻ ነው። ሌላው ነገር ለምን አፈር አይበላም። በአሜሪካ ጉዳይ ላይ እንደዛው ሪፐብሊካንና ዲሞክራት መካከል ያለውን ልዩነት ምንም የሚያውቀው ነገር የለም። ግን ለዲሞክራት ሲያጨበጭብ ወይ ለሪፐብሊካን ሲያጨበጭብ ታገኘዋለህ ማለት ነው። እና በጣም ሲጨቃጨቅ፣ ሲከራከር፣ ለዛ ሲል ህይወቱን ሲገብር፣ ሰዓቱን ሲገብር፣ አንዳንዴም ሲጣላ ሲጠላ ታገኘዋለህ ማለት ነው። እንደዛው በኡስታዝ ድጋፍም እንደዛው እገሌን ኡስታዝ ይደግፍና ያብዳል። ይሄኛውም ደግሞ እንደዛው ሌሎቹን ኡስታዞች ደግሞ ይነቅፍና እነዛን ኡስታዞች በመስደብ፣ በመነቃቀፍ፣ አንዱ አንዱን በመተቸት እነዛ ኡስታዞች አያውቁላቸውም ወላ አያውቋቸውም። ግን እነሱ እዚህ እርስ በርሳቸው ይባላሉ፣ ያብዳሉ፣ ይጣላሉ፣ ይናቆራሉ፣ አንዳንዴም ይጋደላሉ። ይሄ አይነቶቹ ክርክሮች፣ ጭቅጭቆች በሙሉ በእስልምና ቦታ የሌላቸው፣ እንደውም አላህ ስብሓነሁ ወተዓላ በቁርአኑ ላይ በኃይለኛው የወቀሳቸው፣ በተለይ በተለይ አሁን የመጨረሻ ደግሞ የማነሳው ማለት ነው፣ በተለይ መጨረሻ ላይ የማነሳው አንዳንዶች የማያምኑበትንና የማይሰሩበትን ራሳቸው ማለት ነው የማይሰሩበትን ሰዎች ፊት ግን ሐቀኛ ሆኖ ለመታየት የሚከራከሩ የሆኑ ሰዎች ግን ዞር ሲሉ ደግሞ ኃይለኛ ጥፋት የሚሰሩ በዛው ጉዳይ ላይ ማለት ነው። አንዳንዴ ስለ ዚና ሐራምነት ምናምን አንድ ሰው እንዴት የሆነች ሴት እንዲያረጋል እንዴት፣ አንዳንዴ ስለ ኒቃብ ስለ ፊት መሸፈን ምናምን ጉዳይ በጣም ይጨቃጨቅ ያወራና ከዛ በጓሮ በኩል ሄዶ በ chat ለሚስቱም ይሁን ለሌላ እንደዚህ ራቁትሽን ሆነሽ ፎቶ ካላክሽልኝ የሚል ማለት ነው። እዚህ ፊት ለፊት ግን ሲመጣ ማሻ አላህ ተባረከላህ ኒቃብ ዋጅብ ነው ብሎ ይጨቃጨቃል። ግን አላህ ስብሓነሁ ወተዓላ እንደነዚህ አይነት ሰዎችን፣ እንደነዚህ ሁለት አይነት ፊት ያላቸውን ሰዎች በተለይ ጭቅጭቃቸው፣ ክርክራቸው ሐቅን ለማስፈን፣ እስልምናን ለድል እንዲያደርግ፣ እንደዚሁም ደግሞ በዲን ሰዎች ጥሩ ቦታ እንዲደርሱ፣ ሌላው ቀርቶ ለምሳሌ በምንወያይበት አሁን መውሊድ ምናምን ሰሞኑን በጣም ጉዳይ ስለሆነ ማለት ነው። ያኒ በመውሊድ በምናምን ጉዳይ ሲጨቃጨቅ አላማው ምንድን ነው? አላማው ምንድን ነው? ሰው ማናደድ ነው አላማው? ማለት እነዛ የሚያከብሩትን ሰዎች አናደን ምናምን በቃ አቃጠልናቸው፣ ልክ ልካቸውን ነገርናቸው ለማለት ነው? ወይም እነዛም ደግሞ መውሊድ አክባሪውም ደግሞ እንደዛው አቃጠል ነው ልክ ልኩን ነገር ነው ምናምን ለማለት ነው ውይይቱ? ወይስ ደግሞ እነዛ ሰዎች ሐቁን ሰምተው ተረድተው አላህ ስብሓነሁ ወተዓላ ሂዳያ ማግኘት ያለበት ሂዳያ እንዲያገኝ ነው? የትኛው ነው? ስለዚህ የትኛው ውይይት እንደሆነ በደንብ ማወቅ አለብን። በተለይ ቅድም እንዳልኳችሁ አላማው የሚጨቃጨቀው ሰውዬ አላማው ራሱን ማሳየት፣ ለሌሎች ሐቀኛ እንደሆነ ማሳወቅና ግን እሱ ራሱ ግን ያንን የሚጋጭ የሆነ ነገር የሚሰራ ሰው። ይሄንን አስመልክቶ ዛሬ ነው ይሄንን ርዕስ አይምሮዬ ላይ የመጣው። ሰላት አልፈጅር በማሰግድበት ወቅት ሱረቱል በቀራ ውስጥ ስለ ሐጅ ጉዳይ ነበረ የቀራሁት ማለት ነው። እና የሐጅ ጉዳይን አላህ ስብሓነሁ ወተዓላ ሲያነሳ አንደኛ ወላ ጂዳለ ፊል ሐጅ ብሎ በሐጅ ጉዳይ ላይ ወይም ሐጅ ውስጥ ያለ ሰዎች መከራከር መጨቃጨቅን መተው አለባቸው ብሎ እንደ ህግ አስቀምጦታል። እናም ሐጅን አጅሩን ከሚያጎድሉ አንዳንዴም ከሚያጠፉብን የሆኑ ጉዳዮች አንዱ መጨቃጨቅና መከራከር መሆኑን አስቀምጦታል። ስለዚህ ከዛ በኋላ ደግሞ አላህ ስብሓነሁ ወተዓላ ምን ይላል? ወሚነ ናሲ ይላል። ወሚነ ናሲ መን ዩዕጂቡከ ቀውሉሁ ፊል ሐያቲ ዱንያ ይላል። በዱንያ ህይወት ንግግሩ በጣም የሚያምር የሆነ ሰው ማለት ነው። ቃለ አላሁ ተዓላ ኢነሁ ምናምን እያለ በዓረብኛው፣ በአማርኛው፣ በእንግሊዝኛው ይገባብሃል እንደ ጉድ ማለት ነው። እና አነጋገሩ ዓጂብ ነው። ዩዕጂቡከ ቀውሉሁ ያኒ አነጋገሩ ደስ ይልሃል። እኛ የዓቂዳ የሰለፎች የምናምን በቃ እንዴት ነው በጣም ያኒ ለዲን ያለው ፍላጎት የሚመስል ነገር ማለት ነው። በጣም ዩዕጂቡከ ቀውሉሁ ፊል ሐያቲ ዱንያ፣ በዱንያ ጉዳይ ላይ ማለት ነው።
በጣም ንግግሩ ያምራል። ልክ እንደ ሳዑዲዎቹ ኻዲም አልሐረመይን ሸሪፈይን፣ የሐረም የሁለቱ ሐረም ኻዲሞች ምናምን ብለው፣ የዓቂዳ ጠባቂዎች፣ የእስልምና ኃላፊዎች ብለው ራሳቸውን እንደሚጠሩት ማለት ነው። በጎን ደግሞ የሚሰሩትን ያው የምናውቀው ማለት ነው። እና እንደነዚህ አይነት ሰዎችን አላህ ስብሓነሁ ወተዓላ ይላቸዋል፣ يعجبك قوله في الحياة الدنيا፣ በዱንያ ጉዳይ ንግግሩ ደስ ይልሃል፣ በቃ ይዘርርሃል። በቃ ይሄ እንደዚህ አይነት ኢማን ያለው፣ ዒባዳ የሚወድ፣ ዲኑን የሚወድ፣ ለእስልምናው የሚሞት እንደዚህ አይነት ሰው ኬት ይመጣል ብለህ እስክታስብ ድረስ ማለት ነው። ከዛ ግን ምን ይላል አላህ ስብሓነሁ ወተዓላ? يعجبك قوله في الحياة الدنيا ويشهد الله على ما في قلبه وهو ألد الخصام ይላል። ምን ማለት ነው? አላህ ስብሓነሁ ወተዓላ ግን ልቡ ውስጥ ያለውን ይመሰክርበታል፣ ያወጣበታል። እርሱ እኮ ባዶ ውሸታም፣ አጭበርባሪ፣ ተከራካሪ እንጂ ሌላ ምንም አይደለም ይላል አላህ ስብሓነሁ ወተዓላ። ያኒ መጨቃጨቅ የሚወድና ራሱን ብቻ የሆነ ሐቅ እንዳለው ለማረጋገጥ የሚያስቀምጥ የሆነ አጭበርባሪ እንጂ ሌላ አይደለም ይላል አላህ ስብሓነሁ። በተለይ ኺሳም የሚለው በጣም ለሌሎች ጠላት ሆኖ ሌሎችን አውግዞ ሌሎችን ሁልጊዜ accuse አድርጎ እነሱ እንዲህ ናቸው እንዲህ ናቸው የሚል አይነት ባህሪ ያለበት መጥፎ የሆነ ሰው ካልሆነ በስተቀር እሱ አይደለም ይላል። ኸይረኛ አይደለም። ያኒ ወሁወ አለዱ ልኺሳም። ከዛ በኋላ ምን ይላል አላህ ስብሓነሁ ወተዓላ? ወኢዛ ተወላ ሰዓ ፊ ልአርዲ ሊዩፍሲደ ፊሃ ወዩህሊከ ልሐርሰ ወነስል። ከዛ ምን ይላል አላህ ስብሓነሁ ወተዓላ? ወዩሽሂዱ ላህ ዐላ ማ ፊ ቀልቢሂ ወሁወ አለዱ ልኺሳም ወኢዛ ተወላ ሰዓ ፊ ልአርዲ ወኢዛ ተወላ ሰዓ ፊ ልአርዲ ፈሳድ፣ ያኒ ፈሳድ ለማምጣት ነው የሚሄደው፣ በምድር ላይ ፈሳድ ያመጣል። ወኢዛ ተወላ ሰዓ ፊ ልአርዲ ምንድን ነው ያልኩት? የቁርአን አያቱ ጠፋብኝ መልሶ። እና ይሄ ሱረቱል በቀራ ኢንሻአላህ ቁጥሩንም በዛው ኢንሻአላህ እንድነግራችሁ ነው። ናም። ወኢዛ ተወላ ሰዓ ፊ ልአርዲ ሊዩፍሲደ ፊሃ። ወኢዛ ተወላ ያኒ ምን ማለት ነው? ሰዎች የማያዩት ቦታ ሲሆን ወይም ደግሞ ዞር ሲል ማለት ነው። ይህንን ሐቅ ባለበት ቦታ እንደዚህ በፎከረባቸው ቦታዎች እንደዚህ ያ ባለበት ሁኔታ ትንሽ ዞር ሲል ምን ይላል አላህ ስብሓነሁ ወተዓላ? ሰዓ ፊ ልአርዲ ሊዩፍሲደ ፊሃ፣ በምድር ላይ ፈሳድን ሊያመጣ ማለት ነው። ሊዩፍሲደ ፊሃ ወዩህሊከ ልሐርሰ ወነስል፣ በምድር ላይ እንደዛው አላህ ስብሓነሁ ወተዓላ ለሰዎች መልካም ያደረጋቸውን ነገሮች በሙሉ በማጥፋት፣ እርሻ በማጥፋት፣ ጦርነት በማወጅ፣ ጦርነት ላይ ሙስሊሞችን በመግደል በመሳሰሉት ጉዳይ ላይ የሚሳተፍ ማለት ነው። ይሄ እንግዲህ በተለይ በሀገር ደረጃ ያሉ አንዳንድ ሙፍሲዶች የሚያደርጉትን ነገር ነው አላህ ስብሓነሁ ወተዓላ የሚነግረን። ወዩፍሲደ ፊሃ ወዩህሊከ ልሐርሰ ወነስል፣ እንደዚሁም ዘርን የሚያጠፋ የሆነ ስራ ይሰራል። ዘርን ማጥፋት ማለት አንዳንዴ በመግደል በመሳሰሉት ነው። ሌላው ደግሞ አንዳንዴ ረዚላ ወይም መጥፎ የሆኑ ነገሮችን በማስፋፋት፣ ዚናን በማስፋፋት፣ ሴትና ወንዱ መካከል ሐቅ ያልሆነ አካሄድን በሰዎች መሃል እንዲሰፍን በማድረግ ማለት ነው። ሐራም የሆነ ግንኙነትን በሰዎች ዘንድ እንዲስፋፋ በማድረግ የሚሄድ ማለት ነው። ወላሁ ላ ዩሒቡ ልፈሳድ አለ። አላህ ስብሓነሁ ወተዓላ ግን ፈሳድን እኮ አይወድም፣ ማጥፋትን እኮ አይወድም ካለ በኋላ ይሄው ሰው ወኢዛ ቂለ ለሁ እተቂላሃ፣ የሆነ የቁርአን አያት አምጥተህ ወይም ደግሞ የነቢዩ ስ ሰለም ንግግር አምጥተህ ተው እንጂ አትሳደብ፣ አትዋሽ፣ ወይም ደግሞ ይህን ነገር አታድርግ፣ ፈሳድን አታስፋፋ፣ መሬት ላይ እንዲህ ማድረግ ልክ አይደለም ስትለው ምን ይላል? አኸዘትሁ ልዕዘቱ ቢልኢስም፣ ያኒ በወንጀለኝነቱ ላይ ግን ኩራት ደግሞ አለበት። እንዴት ተብሎ አንድ ሌላ ሰው መጥቶ እኔን ይመክረኛል? እንዴት ተብሎ ከኔ በታች ብዬ የማስበው ሰው አምጥቶ ሊያስተካክለኝ ይፈልጋል? አንዳንዱ አይታችኋል፣ አንቺ ልትነግሪኝ ይላል ለሚስቱ፣ ኪታቡ ያለው እኮ እኛ ጋ ነው ይላል። ጥፋት እየሆነ ማለት ነው።
ተነስና ስገድ ስትለው የሚቆጣ ሼክ ያለ ኡስታዝ ነኝ ብሎ ማለት ነው። ዛሬ ነው እንደ የሰለምሽው አንቺ ምናምን ይላል፣ ኡስታዝ ሆኖ ማለት ነው። ግልጽ ነው። እና ወይም ደግሞ ሼክ ሆኖ ሙጠዋዕ ነኝ ምናምን እየተባለ ከዛ በኋላ ግን ወይ ሚስቱ ወይ ልጁ ና እንጂ ተነስና ስገድ ሰዓት ደርሷል ሲል ይቆጣል። እኛ አናቅም፣ ወቅቱ ረጅም ነው፣ ገና ነው፣ ሰፊ ነው፣ ምን አጨቃጨቀ አንተ ሰለምቴ ነህ፣ ዛሬ ነው እንዴ መስገድ የጀመርከው ይላል። ግልጽ ነው። እንደዚህ ከትንሹ ማለት ነው እስከ ትልቁ በአሚርነት ደረጃ ያሉት ደግሞ ቀደም ያልነው አይነት በሀገሩን በሙሉ በእስልምና እኛንን የምንቆጣጠረው፣ የዓለምን እስልምና እኛንን የምንመራው የሚሉ ማለት ነው። ነገር ግን ሰው በላዎች አንዳንዴ የራሳቸውን ሙስሊም የሆነ ሰው ገድለው ከትፈውት እንደ ሽንኩርት በቦርሳ ይዘው የሚሄዱ ዱርዬዎች ማለት ነው። እና እንደነዚህ አይነት አላህ ስብሓነሁ ወተዓላ ምን ይላቸዋል? ፈሐስቡሁ ጀሃነም፣ የዚህ አይነቱ ሰው ጀሃነም ነው እንጂ ሌላ ምንም አይበቃውም ይላል። ማለት አላህ ጀሃነምን ይሰጠዋል። ከዛስ ወለቢእሰል ሚሃድ፣ መመለሻው ምን ያህል የከፋ ሆነ፣ ወይም ደግሞ መቀመጫውና መሄጃው የጀሃነም መሆኑ ምን ያህል ከፋ ይላል። ይሄ እንደ ደረጃው ነው እንግዲህ፣ እንደ ደረጃው በጣም ከፍ ያለ ተጨቃጫቂ በትልቅ ደረጃ ያኔ ያለ ማስረጃ ተጨቃጭቆ ዓለምን የሚያጠፋ የሆነ ራሱን በዚህ መልኩ የሚያሳይ ካለው ጀምሮ እስከ ትንሿ ተከራካሪ ማለት ነው። እቺ በመውሊድም ይሁን በሱሪ ማሳጠርም በጺም ጉዳይ የምንወያያቸው ሰዎች ማለት ነው። በማንኛውም በኒቃብም በምንም እንደ ማንኛውም በምንጨቃጨቅበት ወቅት ሐቅ ካልሆነ ዓላማችን፣ ሐቅ ካልሆነ ገብቷችኋል ዓላማችን፣ የዛኔ አላህ ስብሓነሁ ወተዓላ እዚህ ውስጥ ያስገባናል ነው። ስለዚህ ጭቅጭቃችን ወይም ክርክራችን ዓላማውን ማወቅ አለብን። አለበለዛ ከእንደዚህ አይነት ጭቅጭቅ መውጣት አለብን። በኳስም ይሁን በቡናም ይሁን በሻይም ይሁን በምንም ጉዳይ ላይ ቁጭ በምንልበት ወቅት የምንወያየው የምናወራው ነገር ዓላማው ምንድን ነው? ራስን ከፍ ማድረግ፣ የራስን ትልቅነት ማሳያ ምናምን ከሆነ ያንን ክርክር እንወገደው፣ እንጥፋ ከዛ። ግልጽ ነው። እውቀት ሳይኖረን በዚህ ላይ አንዳንዴ ሐራም አይደል እንዴ ምናምን ብለው የሚወያዩ ሰዎች አሉ። እንዴ ሐራም ነው እንዴ ምናምን ብለው በጣም ይጨቃጨቃሉ። ከዛ የት ነው የተማርከው አንተ ግን ሐላል ሐራም ለማለት የት ነው የተማርከው ግን እስኪ አንድ የትምህርት ቤትን ትነግረኛለህ ስትለው ትምህርት ቤት የለውም፣ ሼኽ የለውም፣ ሼኹ ሸይጣን ነው። አንድ ኢንሻአላህ እንደ መዝጊያ ይህን ንግግሬን እንደ መዝጊያ የዑለማዎቹ ውይይት ምን እንደሚመስል፣ በፊት የነበሩት ዑለማዎቻችን ውይይት ምን ያህል ለሐቅ የተገዛ እንደሆነና ለሐቅ ፈልገው የሚወያዩት ለአላህ ስብሓነሁ ወተዓላ ሐቅን ለማረጋገጥ እንደሆነ የሚያሳይ አንድ ውይይት ልጋብዛችሁ ኢንሻአላህ። በኢማሙ ሻፊዒና በአንድ ዓሊም መካከል የተደረጉ ውይይት ናቸው። እና ኢማሙ ሻፊዒ ያንን ዓሊም ምን ብለው ይወያዩታል? ማንኛውም ይሉታል፣ ማንኛውም ቆዳ ምንድነው ስሙ የእንስሳ ቆዳ ከመላሸቱ በፊት፣ ከመፋቁ በፊት እና ከመጽዳቱ በፊት ጠሃራ ተላሽቶ ታጥቦ ምናምን ጠሃራ የሚሆነው የታረደ ስጋ ብቻ ሲሆን ነው አለ። ማን ነው ይሄን የሚሉት? ኢማሙ ሻፊዒ ረሒመሁላህ። ሌላው ዓሊም ግን no፣ ማንኛውም ቆዳ የማንም ቆዳ ይሁን ማለት ያው ሐራም የሆኑ ነገሮች ሲቀሩ ማለት ነው፣ ሰው ምናምን የሞተ ቢሆንም የሞተ ነገር ቢሆንም ለምሳሌ በግ ሞቶ ብናገኘው ከዛ በኋላ ያንን በግ ስጋውን አንብላ ምናምን እንጂ ግን ቆዳውን ገፈን ግን ቆዳውን በደንብ አስተካክለን ቆዳውን መጠቀም ይቻላል ወይ በሚለው ላይ ያኛው ዓሊም ይፈቀዳል አለ። ኢማሙ ሻፊዒ አይፈቀድም አሉ ማለት ነው። ከዛ በኋላ ውይይት ጀመሩ እርስ በርሳቸው። ያኛውን ማስረጃውን ያመጣል፣ አላህ ስብሐነሁ ወተዓላ እንዲህ ብለዋል፣ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል እያለ የተለያየ ማስረጃ ያመጣል። ኢማሙ ሻፊዒም የተለያየ ማስረጃቸውን እየሰጡ እንደዛው ይወያያሉ። በመጨረሻ ምን ቢሆን ጥሩ ነው ይሄ ውይይት? እኔ በጣም የሚደንቀኝ ውይይት ማለት ነው። ምን ሆነ? ኢማሙ ሻፊዒ አንተ ነህ ልክ አሉት ሰውየውን። ሰውየው ደግሞ አይደለም አንተ ነህ ልክ አላቸው። I think ኢስሐቅ ኢብን ራህወይ አው ከዛ አንድ ዓሊም ናቸው። እና ሁለቱ መካከል የተደረገ ውይይት ተገላበጠ ማለት ነው። እና በኢማሙ ሻፊዒ መዝሀብ አሁን ምንድነው የሚያስቀሩን? አቡ ሹጃዕ ምናምን ስንቀራ أيما إهاب إذا دبغ فقد طهر ነው። ማንኛውም ቆዳ ከተጸዳ እና ላዩ ላይ ያለው ማንኛውም ይሄ ስቡ ምናምኑ ከተፋቀለትና ከተጸዳ መጠቀም ይቻላል ብለው ወሰኑ ማለት ነው። የሞተም ቢሆን የታረደም ቢሆን ማንኛውም እስከዚህ ደረጃ ወሰኑ። ግን ያኛው ሰውዬ አይ ኢማሙ ሻፊዒ ያሉት ነገር ስላሳመነኝ ማንኛውም ቆዳ ሳይሆን የግድ የታረደው ብቻ ነው የሚሆነው ብሎ ሐሳብ ተለዋወጡ። ሱብሃንአላህ። እንዲህ አይነት ውይይት አድርገን እናውቃለን? ወንድሞቼ እህቶቼ፣ ራሴን ጠይቅ፣ እኔም ራሴን ጠይቃለሁ፣ እናንተም ራሳችሁን ጠይቁ። እስኪ እንደዚህ አይነት ውይይት አድርገን እናውቃለን ወይ? ከሚስታችን ጋር፣ ከልጃችን ጋር፣ ከቤተሰብ ከጎረቤት ጋር በኳስ በምን በውሃ በምን በምንም ነገር እንከራከር፣ በምንም ግን ተከራክረን ያንተ ሐሳብ ነው ልክ፣ አይ ያንተ ነው ተባብለን እናውቃለን ወይ? በፍጹም የሚሆን አይመስለኝም። በአብዛኛዎቻችን ሁሌ እኛ ነን ሐቅ ላይ፣ ሌሎቹ ደግሞ ሁሌ ባጢል ላይ ናቸው። ሁሌ ይሄ ነው የኛ የብዙ ጊዜ ውይይታችን። ስለዚህ ይህ ውይይታችን አብዛኛው የውሸት መሆኑን፣ አብዛኛው ጉንጭ አልፋ መሆኑ፣ አብዛኛው ጭቅጭቅና ክርክር የመውደድ ሱስ ብቻ መሆኑ በዚህ ብቻ ልናውቀው እንችላለን። በዚህ ብቻ ማለት ነው። እና ሌላው ደግሞ ብዙ ጊዜ የጭቅጭቃችን መጨረሻው ደግሞ ምንድን ነው ሲባል መጣላት፣ መናቆር፣ መለያየት ነው አብዛኛው ማለት ነው። ግን እንደነ ኢማሙ ሻፊዒ ረሒመሁላህ በዚህ ጉዳይ ላይ ተወያይተው ሌላውን ሰሓቢ ያንን የተወያያቸውን ሰዎች ሄደው ወገቡን እየነኩ ያኒ ላ ቱፍሲዱ ውዱ አልቀድያ፣ ይህቺ የተወያየንባት ነገር ውዳችንን ውዴታችንን ከመካከላችን አታጠፋም። ስለዚህ ነሕኑ ኢኽዋ ወኢን እኽተለፍና፣ ያኒ በሐሳብ ብንለያይም እንኳን ወንድማማቾች ነን ብለው ነው የሚጨርሱት። ግልጽ ነው፣ ብለው ነው የሚጨርሱት። ያ ወንድሜ ምናልባት መውሊድ መከበር አለበት የሚለው ወንድሜ ነቢዩን ሰለላሁ ዐለይሂ ወሰለም በጣም ከመውደዱ የተነሳ ነው። ነገር ግን አካሄዱን አልወደደውም ይሆናል፣ አላወቀውም ይሆናል። ስለዚህ እስኪ ላሳውቀው በሚል ጥሩ ወንድማዊ ቀረቤታ ነው የምቀርበው ወይስ ደግሞ አይደለም ይሄ አባቱ እንደዚህ እንትን አክባሪ ምናምን እያልኩኝ እየሰደብኩት እየጨቀጨቅኩት ነው። ግልጽ ነው። እንደዛው እሱም እንደዛው ይሄ ወሃቢ ከዛ ይሄኔ ከሳውዲ ገንዘብ እየተላከለት ነው ምናምን የመሳሰሉት እያለ የሚጨቃጨቅ እና የዚህ አይነቱ ውይይቶቻችን የዚህ አይነት እንትን አካሄዶቻችን ካልተስተካከሉ የአላህ ናቸው ለአላህ ተብለው ነው የሚደረጉት የሚለውን ያጠፉብናል። በእርግጥም የጠፋ ነው ያ ነገር። ግልጽ ነው ኢንሻአላህ። እና በተለያዩ ጉዳዮች ላይ ከመወያየታችን በፊት፣ ከመጨቃጨቃችን በፊት፣ ወደማይሆን አልባሌ ነገር ከመሄዳችን በፊት በዛ ጉዳይ ላይ ምን አውቃለሁ፣ ምን ተምሬያለሁ፣ ያኒ በምን መጽሐፍ አንብቤያለሁ ቢያንስ፣ እና ለሚመጣው ነገር ምን ማስረጃ ይዤ ነው፣ እንዴት ብዬ ነው የምናገረው የሚለው ነገር ካልያዝን ሁሉም በተለይ ጃሂል የሆነ ሰው የሚሻለው ዝም ማለት ነው፣ አለመወያየት። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም መን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ እውነት በአላህና በመጨረሻው ቀን የሚያምን ሰው ካለ ከእናንተ ውስጥ ፈልየቁል ኸይረን፣ በኸይር መልኩ ይናገር። ኸይር መናገር ማለት ስድብ የሌለበት፣ ውሸት የሌለበት፣ ሐቅ ሲሆን በቁርአን በሐዲስ የታጀበ በደንብ እውነተኛ የሆነ ከልቡ ለሰው ኸይር ያሰበበት። ምክንያቱም አላህ የሚያስተምረን ይሄን ነው። ነቢዩም ሰለላሁ ዐለይሂ ወሰለም ያስተማሩን ይሄን ነው። ኢብራሂም ዐለይሂ ሰላም አባቱን ያ አበቲ ያኒ አባትዬ ያኒ እያቆላመጠ ማለት ነው። አባይዬ እባክህ ይሄንን ነው የምፈልግልህ እያለ እሱ ግን ለአርጁመነክ ይለዋል፣ እገልሃለሁ፣ እመታሃለሁ ይለዋል። ግን ስለዚህ ብዙ ጊዜ የባጢል ሰዎች እና ማስረጃ በደንብ የሌላቸው ሰዎች ያንን ማስረጃ ያለመኖር ድክመታቸውን የሚሸፍኑት በጩኸት በእብደት ምናምን፣ ቆይ እናያለን፣ እናስጠነቅቃለን፣ በዓለም ላይ ስሙን እናሰራጫለን ምናምን ይላል፣ ይወራጫል ማለት ነውና እንደዛ ይሄ አቅም ሲያንስ፣ የማስረጃ አቅም ሲያንስ ነው። ግን ማስረጃ ካለ ቁጭ ብለህ ቃለ አላህ ወቃለ ረሱሉ ፈገግ እያልክ ለምንድን ነው የምትጨናነቀው? ምክንያቱም ፈገግ ስትል ብዙ ጡንቻ አትጠቀምም። ስለዚህ ፊትህም ኢንሻአላህ ጤናማ ይሆናል። ግን ምናምን እያልክ በጣም የተወጣጠርክ ስትናገር ግን አንደኛ lose ታረጋል። በጣም ብዙ ጡንቻ ስለምትጠቀም ቶሎ ታረጃለህ አንደኛ። ሁለተኛ ደግሞ ያንን ሰውም አሳምነህ ወደ ኸይር አታመጣውም፣ ወደ ኸይር አታመጣውም። የባሰ እንደውም ታደርቀውና ይናደድና እኔ በቃ ሸኾቹ የገቡበት ጀሃነም ልግባ አንተ ምን አገባ ብሎ ጥሎ ይሄዳል። ስለዚህ እንደዛ ከሚሆን ውይይታችን በዚህ በማይሆን መልኩ ከሚያልቅ እውነት አላህ ስብሓነሁ ወተዓላ የሚፈልገው የሆነ ኸይር ምድር ላይ እንዲመጣ ከፈለግን በአደብ በስርዓት ከማንም ጋራ ከሌሎች ሃይማኖቶች ባለቤቶች ወንድሞቻችን ጋራ ቤታቸው ስንሄድ ስንወያይ ውይይቱ ጉንጭ አልፋ ከሆነ የአንዱን አንዱን መስደብ መዝለፍ ምናምን ከመጣበት ያ ውይይት ጥቅም የለውም፣ ጥለን ነው መጥፋት ያለብን። ከዛ አይነት ውይይት መራቅ አለብን። እንግዲህ አላህ ስብሓነሁ ወተዓላ በተናገርኩት እንደዚሁም በሰማችሁት አላህ ስብሓነሁ ወተዓላ የምንጠቀም አላህ ያርገን። በጣም ፈጥኜ ከዚህ በፊት የተነሱ ጥያቄዎችን ልመልስላችሁ። አሁን ይህንንም እንደዚሁ እንዳነሳ ካደረገኝ አንድ እህቴ ኪታብ ቀርቻለሁ ይላል፣ እስልምናን ወዳለሁ ይላል፣ ቤት ቤት ሲሆን ሴቶቹን ሰላም አይልም፣ እንደዚሁም ደግሞ የሂጃብ ኒቃብ ምናምን የሚባለውን ነገር መከበር እንዳለበት ያምናል። ባሌ ነው። ነገር ግን ሌላ የሚያውቃቸው ሴቶች በውስጥ በኩል ምናምን ሲሆኑ እነሱን ግን ሰላም ይላል እና አብሯቸው ያወራል የመሳሰሉትን እና እንደዚህ አይነት ባሌን ምን አባቴ ላርገው አለች። እና ይሄን መወያየት ነው፣ ቀስ ብላችሁ ማውራት እና አባት ካለ ወንድም ካለ አንዳንዴ በጣም ነገሮች ከበዙ በዚህ ጉዳይ ላይ መወያየትና ሁለት አይነት personality ወይም ደግሞ ሁለት አይነት መሆኑ ሰውየው እንደማይጠቅመው በደንብ አስረድተሽ ምን ብለሽ ኢንሻአላህ እንዲመለስልሽ ማድረግ ነው። መጀመሪያ ግን በግል ራስሽ ተወያዩ ኢንሻአላህ። ሌላው ለልደት የተሰራ ግብዣ ብንበላ እንዴት ይታያል የሚል አለ። ባለፈው ጊዜ ልደትን በተመለከተ ለልጆች ልደት እያሉ የሚያከብሩትን ባለፈው ጊዜ ተናግሬ ያለሁኝ እኔ ባህል ነው፣ ያኒ ከሃይማኖት ጋር የሚያያይዘው ነገር የለም። ግን ጎጂ ባህል ነው ወይስ ጠቃሚ ባህል በምንልበት ወቅት በአብዛኛው ጎጂ ነው የሚሆነው። ምክንያቱም ሰዎች ይበደራሉ ገንዘብ ለልጆቻቸው ልደት ለማክበር ብለው፣ አንዳንዴም የተለያዩ አንዳንድ ሌላ አንዳንድ ደግሞ ጥፋት ያለባቸው ነገሮች ይሰራሉ። ስለዚህ ባይደረግ ይመረጣል። ግን ብዙ ጊዜ አንዳንድ አገሮች ላይ በተለይ ልጆች ማለት ነው፣ ለምሳሌ እንደ አሜሪካ እንደ Europe፣ አሁን ኢትዮጵያም ተዛምቷል። በትምህርት ቤት ደረጃ ልጆች እርስ በርስ ያወራሉ፣ መቼ ነው ልደት መቼ ነው ምናምን እንደዚህ አይነት ነገር እና ከዛ አንጻር ልጆችን ለማስደሰት ልጆቹ እንዳይከፋቸው ብለን አንድ የሆነች ነገር ካደረግንላቸው በጥሩ ሁኔታ ምንም ኢስራፍ በሌለበት ሁኔታና እነሱን ልጆቹን ለማስደሰት ያህል በዚህ አይነት መልኩ ካደረግን እና እዛ ላይ ሌላው ቀርቶ አላህ ገንዘብ ሰጥቶት ሰውየው ያረደ ምን ያለ ከሆነ እና እኛ እዛ ቦታ ላይ በሆነ መልኩ ብንጋበዝ ጎረቤት ሆነን አብረን ብንሄድ እና እዛ ብንበላ ምንም ችግር የለውም። ይሄ ባህል እንጂ ሃይማኖት አይደለም። ምክንያቱም ይሄን የሚያደርጉ ሰዎች አጅር እናገኛለን ዲን ነው ከእስልምና አካል ነው ብለው አይደለም የሚያደርጉት። ይሄ ባህል ግን የመጣው ከሌሎች ነው። አዎ ከሌሎች ነው የመጣው። ከሌሎችም ሲመጣ ግን ሃይማኖታዊ አይደለም። ሃይማኖታዊ ባህል ሲሆን ነው ከሌሎች መጥቷል ማድረግ የለብንም ማለት የምንችለው እና የዛኔ ነው ክልክል ነው የምንለው እንጂ ሃይማኖት base ካልሆነ የዓላማው ምኑ ምኑም ከሃይማኖት ጋር ግንኙነት የሌለው ከሆነ ባህል ነው። ለምሳሌ አገራችን ላይ ሰርግ ሲደረግ አሸወይና ወይና ይጨፈራል። ስለዚህ ባህል ነው። ስለዚህ ያ ባህል አሸወይና ወይና ሳር አልበላም አለ ምናምን በሬው እየተባለ ቢነገር በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም የነበረው ደግሞ ድቤ እየተመታ የሚደረገው የነበረው ዘፈን ወይም የነበረው ጨዋታ ራሱ መደረግ አለበት አንልም። ይሄ ባህላዊ ነገሮች ናቸው። ባህላዊ ነገሮችን እንደፈለግን ነው። ለምሳሌ ልብስ፣ ባለፈው አንድ እህቴ ወይም ወንድሜ እስከ ዛሬ ድረስ ይጨቃጨቀኛል በዩቲዩብ ላይ ለምን ቲምበርላንድ ሹራብ ለበስክ ብሎ ማለት ነው። ወይም ሱና ነው ወይ ያንን መልበስ? ሱብሃንአላህ፣ ነቢዩ ሰለላሁ ዐለይሂ ወሰለም ይለብሱት የነበረው ልብስ አቡ ጀህል የሚለብሰው የነበረ ልብስ ነው እያልኩት ነው። ገብቷቸዋል። ስለዚህ በልብስ ጉዳይ ነቢዩን አከበርኩ ብለን የምንለብሰው ልብስ የለም። ምንም ምንም ልብስ የለም። ያኒ የእስላማዊ ልብስ የሚባል የለም። እንደውም ዛሬ ሆን ብዬ ነው ዛሬ ጀለቢያዬን ምና ወደዛ ጥዬ በዚህ መልኩ የመጣሁት ማለት ነው። ምክንያቱም እኔ አሜሪካ ነው ያለሁት። የሚለብሱት እዚህ አካባቢ ያሉት ሰዎች እንደዚህ አይነት ልብስ ነው የሚለብሱት። ስለዚህ እንደዚህ አይነት ልብስ መልበስ ነው ትክክለኛው አካሄድ። ገብቷቸዋል። ጀለቢያ ብለብስ ሰዎች ያፈጡብኛል፣ አንዳንዴም ከየት የመጣ ነው ብለው ነው የሚያዩኝ። ገብቷቸዋል። ስለዚህ አረብ አገር ስትሄዱ አረብ አገር የሆኑ ሰዎች የሚለብሱትን መልበሱ ጥሩ ነው። ምክንያቱም ከሰዎቹ ጋር የመግባባትም እንደገና ለየት ያለ ላለመሆን ማለት ነው። ግልጽ ነው። ስለዚህ ነቢዩም ሰለላሁ ዐለይሂ ወሰለም እዛ አካባቢ የነበረውን ልብስ ነው ሲለብሱ የነበረው።
እንጂ የሆነ ለምሳሌ ሸሪካ ወይም የሰራው ሰው አንዳንዱ ቅድም እንዳልኳችሁ ቲምበርላንድ ነው ወይስ የሆነ ድርጅት ነው ምናምን የሰራው ይለኛል። አንዳንድ ደፋ አሲል የሚባሉት ቶቦች ገልብጥና ያቸው የት እንደተሰሩ ማለት ነው። Made in England እንትን ራሱ ሽማጎች አብዛኛው አልበሳ የሚባለው ሽማግ አለ፣ ቀይ የሚለብሱት አረቦቹ የት ነው የተሰራው? ለንደን ነው የተሰራው። አንዳንዶቹ እስራኤል ነው የሚሰሩት። ስለዚህ የተሰራበት ቦታ ምናምን እሱ አይደለም እኛን የሚያገባን። ግልጽ ነው። እኛን የሚያገባን እስላማዊ የሚባል ልብስ አለ ወይ ነው። የለም፣ እስላማዊ የሚባል ልብስ የለም። በአጠቃላይ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም የሚለብሱት ቶብ ረጅሙ ቶብ ነበር አይመስለኝም እኔ። ምክንያቱም ለጂሃድ አይመችም፣ ለምን ለመሮጥ አይመችም፣ እንደነዛ አይነት የሚለብሱ አይመስለኝም እኔ። ምክንያቱም ኢስታንቡል ለምሳሌ ወደ ቱርኪያ ሄጄ ነበረ የአንድ ሙዚየም ለማየት እና እዛ ሙዚየም ውስጥ የነቢዩ ሰለላሁ ዐለይሂ ወሰለም ልብስ፣ የሰሐባዎቹ የአንዳንዶች የፋጢማ ረዲየላሁ ዐንሃ ልብስ ተብሎ ተቀምጧል። አንዳንዱ ልብስ ማለት በፍጹም አሁን ያለውን ልብስ አይመስልም፣ የተለየ ነው። እንደውም ወደ ፓኪስታኖቹ ልብስ ትንሽ ጠጋ ይላል። ግልጽ ነው። አጠር ብሎ ከላይ ከስር ሱሪ ሊለብሱ ይችላሉ የመሳሰሉት። ስለዚህ በልብስ ጉዳይ ሰውን አዛ ማድረግ ማለት እንዲለበስክ እንዲለበስሽ እንዲህ ብሎ ምናምን ሰውን አዛ ማድረግ ምንም ከእስልምና የሌለ ነገር ነው። ልክ እንዲበላህ እንዲጠጣህ እንደማለት ነው። ገብቷችኋል? ነቢዩ ሰለላሁ ዐለይሂ ወሰለም ፍትፍት ይወዱ ነበረ ከተባለ ሰውየው ፍትፍት ቢበላ አጅር አያገኝም። ገብቷችኋል? ፍትፍት ቢበላ አጅር አያገኝም። ከወደደና ፍትፍት የሚወድ ከሆነ ይዋጥ፣ ችግር የለውም። ግን ነቢዩ ሰለላሁ ዐለይሂ ወሰለም ፍትፍት ስለበሉ እኔ ፍትፍት እበላለሁ ቢል አጅር አያገኝም። ምክንያቱም ከሸሪዓ አይደለም ይሄ። ልክ እንደዛው ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ስጋ ቢጠሉ ያንን የሚጠሉትን ስጋ እሱ ቢበላ ሱና ካለፈ አይባልም። ነቢዩ ሰለላሁ ዐለይሂ ወሰለም ፊት ለፊታቸው ضብ የሚባል ስጋ ሊበሉ ሲሉ እሳቸው አልበላም እኔ ተዓፉሁ ነፍሲ ያሉ ጠላዋለሁ፣ እኛ ጋር አልተለመደም አሉ። ሌላው ሰሐቢ ግን እንክት አድርጎ በላ። ሐራም ነው ሲላቸው አይደለም በቃ በላ ዝም ብሎ። ገብቷቸዋል። ስለዚህ አንዳንድ የምንሰራቸው ነገሮች ከሸሪዓ ከቁርአን ከሐዲስ አላህ ቁርአን ላይ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ አድርጓቸው ያሉን ከሆነ ግን ቁርአን ላይ ኹዙ ዚነተኩም ዐንደ ኩሊ መስጂድ ዘንጡ ነው የሚለው አላህ። እንደፈለጋችሁ የፈለጋችሁትን ልብስ ልበሱ። ፋሽን ነው፣ ፋሽንም ቢሆን ያ ፋሽንነቱ ግን ሐራም ከሆነ ለምሳሌ ከሆነ ሙጅሪም ሰው ጋር የሚያመሳስልህ ከሆነ ያ ሙጅሪም ሰው የታወቀበት የሱ ብቻ የሆነ ከሆነ እና እሱ ሲጠራ አንተ የምትጠራበት ደረጃ ከሆነ አትልበስ ያንን። ወይም አንድ የአይሁድ ነው ወይም የክርስቲያን የሃይማኖት ነው እና የሃይማኖት ልብስ ነው፣ ያንን ስትለብስ ይሄ ቄስ የምትባል አይነት ከሆነ ወይም ይሄ ዳቆን የምትባል ደረጃ ከሆነ እንደዛ እንዳትባል ለማድረግ ማለት ነው። ግልጽ ነው። ላለመመሳሰልና ሀዊያህ ወይም ያንተ ማንነት እንዳይደባለቅ ከፈለክ ብቻ ያንን ነገር አታደርግም ነው የሚለን እስልምናችን። ከዛ ውጪ ግን ባለፈው መን ተሸበሀ ቢቀውሚን በሚለው ጉዳይ በጣም ሰፊ ትምህርት ሰጥቻለሁ። ከዛ ውጪ ግን ሰዎችን በዚህ በዚህ ማተራመሱ በእስልምና ቦታ የለውም። ያኒ ካለን ማስረጃ እናምጣው። ማንም ዓሊም እስኪ ጥምጣም ነቢ ሰለላሁ ዐለይሂ ወሰለም የሚጠመጥሙት ጥምጣም ይሄ ነበረ የሚል ማስረጃ ያለው ሰው ካለ ይምጣ ከዓለም ላይ። ገብቷቸዋል። እንደዚህ በተለይ እንደዚህ የሚለቁት እሱ ጭራሽ የለም። ይሄ እንደዚህ አድርገው እዚህ ጋር የሚለቁት ከዛ ሰላት በሰገዱ ቁጥር እንደዚህ የሚያደርጉት ሰርከስ የሚሰሩ ነው ይመስለው። አይታችሁ ከሆነ እኔ ለምሳሌ መዲና ዩኒቨርሲቲ ተምሬያለሁ እና high school ሄጄ ሳውዲዎች ብቻ የሚሰግዱበት መስጊድ ላይ ወላሂ ለዓዚም ሰርከስ የሚሰሩ ነው ይመስለው። ሰርከስ ልክ ሩኩዕ አድርገው ሲመለሱ ጅው ዥው፣ ይሄ ምንድነው ይባለው? ይሄ ምንድነው ይባለው? ይሄ ፎጣው ጉትራው ማለት ነው። ገብቷቸዋል። እንደዚህ እንደዚህ ሁሉም ያደርጋል ሰላት ውስጥ ማለት ነው። እና አንተ ከኋላ ስትመጣ ሰዎች ብድግ ሲሉ እንዲህ እንዲህ ሁሉም ሲያደርግ ምክንያቱ busy ያደርጋል። እንዲህ ሲያደርግ ነው የሚውለው። እንዲህ እንዲህ ሲያስተካክል፣ ሲንሸራተት፣ ሲያመጣ ራሱ ስራ ነው ይሄ። ስለዚህ እኔ ይሄን ካልፈለግኩኝ ካልወደድኩት መብቴ ነው መተው። እና አይ ጥምጣም መጠምጠም አለብህ በእስልምና ቢል ካለ ማስረጃ ማምጣት አለበት። ከየት ነው ነቢዩ ሰለላሁ ዐለይሂ ወሰለም ጥምጣም ልበሱ ያሉት በእስልምናችን? የለም። ኮፍያ ልበስ ያሉበት በእስልምና የለም። ቀሚስ ልበስ ያሉበት የለም በእስልምናችን። ጉትራ፣ ጉትራ፣ ነዓም፣ ጉትራ ወይም ሽማግ ይሉታል ሁለቱም ማለት ነው። ምንም ከነ ዒቃሉ ዒቃል ከለበስክ ደግሞ አንተ ሳውዲ አይደለህም። ስለዚህ አንዳንዴ ያው ልታጨረብር ነው ተብለ እንዳትያዝ ደግሞ ያስፈራል። ምክንያቱም ዒቃል ማለት ያኒ በፊት ግመል የሚያስሩበት የነበረው ነው። ከዛ ግመላቸውን ደግሞ አስረው ወይ ግመላቸውን ለቀው ደግሞ ሲሄዱ ግመሉ እስከሚመለስ ድረስ እዚህ ላይ ያስቀምጡት ነበር። ከዛ ቀስ እያለ እያሳመሩ እያሳመሩ አመጡትና ዒቃል ያደረጉት። ከዛ የሳውዲ ወይ የሆነ አገር ምልክት ሆነ ማለት ነው። ዒቃል ስሙ ራሱ ዒቃል ማሰሪያ ማለት ነው። የግመል ማሰሪያ ነበር በፊት ማለት ነው። እና እንደዚህ አይነት ባህላዊ የሆነ ነገር አቡ ጃህልም የሚያደርገው፣ አቡ ጣሊብም የሚያደርገው፣ ነቢዩም ሰለላሁ ዐለይሂ ወሰለም የሚያደርጉት የነበረ ነገር አይ አሁን እስልምና ነው ያመጣውና ዲኑ ነው ብለን እስልምና ውስጥ ማስገባት አንችልም። እስልምና ውስጥ ሊገባ አይችልም። ስለዚህ ይሄን ኢንሻአላህ ብዙ ሰዓት ሰጠሁት ይበቃኛል። በጣም ብዙ ወንድሞችና እህቶች አዛ ስለሚያደርጉኝ ነው እኔንም ጭምር በጽሁፍ በመሳሰሉት። ጥሩ ነው፣ ኸይር ነይተው ነው። እንደውም አንድ እህቴ ኑር ያለው ልብስ ያ ነው አለችኝ። ኑር ያለው ልብስ፣ ኑር ማለት እኮ ኑር ማለት የአላህ ስብሓነሁ ወተዓላ የሚሰጠን የሆነ የንግግር ገብቷቸዋል፣ የአስተሳሰብ ነው ኑር ማለት እንጂ እዚህ ፊት ለፊታችን ኑር ለማድረግ እኔ ጥሩ ቫዝሊን ተቀብቼ ብመጣ አብለጨለጫለሁ እኮ፣ ያ አይደለም። ኑር አላህ ስብሓነሁ ወተዓላ ማንንም ኑር በሚልበት ወቅት ወይም ኑር ነው የሰውየው ኑር አለው በሚባልበት ወቅት ስራው፣ ንግግሩ፣ ባህሪው፣ ከሰዎች ጋር ያለው ሁኔታ፣ በምድር ላይ የሚያሰፍነው ነገር ነው እንጂ ፊቱ ተቃጥሎ ቢጠቁር ለምሳሌ ሰውየው ኑር የለውም አንልም። ገብቷቸዋል። ኑር ማለት አላህ የሚሰጠን የሆነ ራሱን የቻለ የውመል ቂያማ አላህ ስብሓነሁ ወተዓላ እነዛን የኑሩሁም የስዓ በይነ አይዲህም ወቢአይማኒህም ብሎ አላህ ስብሓነሁ ወተዓላ የተናገረለት ሌላ አይነት ነው። ይሄ በፍጹም ከዚህ ከፊት መብለጭለጭ ጋር በፍጹም እንዳናያይዘው ኢንሻአላሁ ተዓላ። ሌላው ተኝቼ በውስጤ ዱዓ ማድረግ የሚል አንድ ጥያቄ መጥቶልኛል። በውስጥ ዱዓ ማድረግ ቆመንም እየሄድንም ተኝተንም፣ ምክንያቱም አላህ الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ይላል። ማለት ሰው አላህን ስብሓነሁ ወተዓላ የሚያስታውሱ ቆመውም ቁጭ ብለውም ተኝተውም ይላል። ስለዚህ በማንኛውም ሁኔታ ዱዓ ማድረግ ይቻላል ኢንሻአላሁ ተዓላ። ግን ተበሩዕ የሚያሳይ ማለት ራሳችንን ለአላህ ዝቅ ማድረጋችንን የሚያሳይ የሆነ ቢሆን በጣም ይመረጣል። ለምሳሌ ነቢዩ እንደጠቀሱት አሽዓተ አግበረ የሙዱ የደይህ ኢለ ሰማ ብለው ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት እጃችንን ወደ ላይ ዘርግተን እንደገና የሆነ ድህነትን የሚያመለክት ነገር ራሳችን ላይ አሳይተን ለአላህ ትንሽ ዝቅ ብለን ብንሆን ኢንሻአላህ የተሻለ ነው። ውዱእ አድርገን ወደ ቂብላ ዙረን ሰላት ረክዓተይን ሰግደን የምናደርገው የበለጠ ነው። ምክንያቱም ተضሩዓን ወኺፈተን ወዱነ አልጀህሪ ሚን አልቀውል ሳንጮህ በትክክል ልባችንን ሰበር አድርገን የምናደርገው ዱዓ የበለጠ ቦታ አለው ኢንሻአላሁ ተዓላ። በቁርአኑም ምልክት ስለሰጠን ማለት ነው አላህ ስብሓነሁ ወተዓላ። አንድ ሌላው የመህር ጥያቄ ተጠይቄ ያለሁኝ። አንድ ሴት ከባሏ ጋር በምትለያይበት ወቅት ግንኙነት ሳያደርጉ አንዳንዴ በአየር ላይ ኒካህ አድርገው አንዳንዴ ሳይገናኙ ቢለያዩ መህር ይገባታል ወይ የሚል ነው። ይሄ አንድ ሴት ማህሯን በተመለከተ ሰጥቷት ከሆነ መጀመሪያ ሰጥቷት ከሆነ ወይስ ደግሞ ሳይሰጣት ከሆነ ብሎ አላህ Subhanahu Wa Ta'ala በቁርአን ላይ ተናግሮታል። እና ምናልባት ማለት ነው ይቺ ሴት ድኹል ማለት ቤቱ ገብታ ካልሆነ ምንም ግንኙነትም ካላደረገች መህሩን ሊወስድ ይችላል ወይ በተወሰነ ደረጃ ትንሽ ቢለቅላት ጥሩ ነው ይላል፣ እንደዛ ሊወስድ ይችላል። ነገር ግን ገብታ ከሆነ ቤት ገብታ ከሆነ ግንኙነት ባያደርጉም ሐቋ ነው፣ መውሰድ ትችላለች። ምክንያቱም ቤት ከገባች በኋላ ከሷ ጋር የመገናኘት ያለመገናኘት መብት የሱ ነበረ፣ ሳይጠቀመው አልፎታል ማለት ነው። Okay፣ ከዚህ ላቀላቅል ኢንሻአላህ ከጠየቃችሁ ጥያቄ አፉ በሉኝ። የተመጀመሪያዎቹ ጥያቄዎች አልፈውኛል። ስለዚህ ምናልባት በጣም ግዴታ መመለስ አለበት የምትሉ ከሆነ መልሱና paste አድርጎልኝ ኢንሻአላሁ ተዓላ። እዚህ ጋር በክርስትና ላይ ለሞተች እናት ሙስሊም ልጅ ለቅሶ ብሎ ክርስቲያኑ አባት የሚያደርገው እንደ ሰደቃ ነገር ብር መጨመር እንዴት ይታያል? ግን ከምርም ይሰሩበታል ይላል።
ለእናት ለሞተች እናታችን እኔ ያለኝ ያኒ understanding፣ ያለኝ የትምህርት ሁኔታ፣ ክርስቲያንም ሆነው ቢሞቱ እናቶች፣ አባቶች የመሳሰሉት ሁለት አይነት ሰዎች ናቸው። አንደኛው ትምህርት ደርሷቸው እስልምና ምን እንደሆነ አሳውቀዋቸው፣ ሰዎች በደንብ ዲናቸውን አሳውቀዋቸው አይ ይሄ ሃይማኖት ልክ አይደለም ብለው የተዉና ያልተዉ ሰዎች አሉ። አንዳንዴ ባለማወቅ ነው ክርስቲያን የሆኑት፣ ባለማወቅ ነው ያኔ በዛው የቀጠሉትና በዛው የሞቱት እና ማንም ሰው አላስተማራቸውም። ማንም ሰው መጥቶ ይሄ ነው ሃይማኖቱ ትክክል ብሎ አላስተማራቸውም። እንደነዚህ አይነት ሰዎች በአላህ እጅ ነው ያሉት። አላህ ከፈለገ ይምራቸዋል፣ ከፈለገ ይቀጣቸዋል። እሱ የአላህ ስብሓነሁ ወተዓላ ጉዳይ ነው። እኔ በተማርኩት መሰረት ብዙ ወንድሞች፣ እህቶች፣ ሼኾች ላይስማሙኝ ይችላሉ። ግን እኔ ያስተማሩኝ ሼኾች እና ያነበብኩላቸው መሻይኾቻችን ዑለማዎቼ ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ ብሏል። አላህ ስብሓነሁ ወተዓላ ማንንም ሰው መልእክተኛ ሳንልክ አንቀጣውም ብሏል አላህ ስብሓነሁ ወተዓላ። ስለዚህ መልእክተኛ ደርሷቸው አስተምረዋቸው ዲን አሳውቋቸው ነው የሞቱት አይደለም የሚለው እንደተጠበቀ ሆኖ፣ ስለዚህ እነዚህ ሰዎች እንዲህ ናቸው እንዲህ ናቸው ብለን ከፍርድ ራሳችንን እንቆጥብና ለእናት ለአባት መደረግ ያለበት ብሎ ሌላው ሰው ከሚያደርገው ነገር ከቤተሰብ ክርስቲያኖች ሆነው ማለት ነው የሚያደርጉት ነገር ላይ ሐራም የሆነ ነገር ካልሆነ በስተቀረ ብትሳተፍ ችግር የለውም። ለምሳሌ ተስካር ማብላት ከሆነ ሰደቃ ማብላት ማለት ነው በእነሱ በክርስቲያኖቹ ማለት ነው። ስለዚህ ክርስቲያን ሰደቃ ሲያወጣ ያ ሰደቃው ላይ መተባበር ምንም ችግር የለውም በእስልምና። ምክንያቱም ጥሩ ሲሰሩ መተባበር እንችላለን ከነሱ ጋር። ተስካር ማውጣት ማለት ነው ለነሱ ሰደቃ ማውጣት ማለት ነው፣ ለሚስኪን እንዲበላ። ለሞተው ሰው ይደርሰዋል አይደርሰውም ያ የኔ ጉዳይ አይደለም። አላህ ከፈለገ ያደርስለት ከፈለገ አያደርስለት አያገባኝም። ግን ስራው ግን ሚስኪን ይመገባል። አንዳንድ ሰዎች ቤታቸው ስጋ ምናምን የማይደርሳቸው አንዳንድ ጎረቤት መጥተው ያን ነገር ይበላሉ፣ ይብሉ፣ ምን አገባኝ። ግልጽ ነው። ስለዚህ መብላታቸው መጠጣታቸው እዛ ላይ መሳተፉ። ሌላው ደግሞ የምናከብረው ሌላ ነገር አለ ወንድሞቼ፣ የምናከብረው ሌላ ነገር አለ። ምንድነው እሱ? እነዚህ ሰዎች ጋር ያለን ግንኙነት ይጠነክራል። ቤተሰቦቻችን፣ ወንድም እህት። ስለዚህ እስልምናችን እናስተምራቸውና ወደኛ የመጥራት ዓላማ ካለን እኛንን ሐቅ ላይ ያለነው ብለን ስለምናስብ ያንን ሐቅ ወደነሱ ለማድረስ ምክንያት ይሆነናል፣ መንገድ ይሆነናል። ይሄ ነው አላህ Subhanahu ሌላው ቀርቶ ዘካ ከሚገባቸው ሰዎች እነሱ ወደ እስልምና እንደሚመጡ የምንገምታቸውን ሰዎች ዘካ ሰደቃችን እንስጣቸው ይላል ኪታቡ። ግልጽ ነው። ሰደቃ መስጠት ክርስቲያንም ቢሆን ማለት ነው። ስለዚህ ይሄ ከመግባባትና እርስ በርስ ከሐሳብ ከመለዋወጥ በር ነው ማየት ያለብን ማለት ነው። በመልካም ጉዳዮች ጋራ እዚህ አካባቢ እንቅፋቶች አሉ፣ እንቅፋት እናንሳ። እዚህ አካባቢ ጨለማ በዛ፣ መብራት እናብራ። እዚህ አካባቢ የሆነ ነገር ቆሻሻዎች በጣም በዝተዋል፣ እናጽዳ አካባቢውን። እንዲህ አይነት ጉዳዮች ላይ ከወንድሞች ከእህቶቻችን ከሙስሊሞቹም ጋር እንደምናደርገው ሁሉ ከወገኖቻችን ከክርስቲያኖቹም ጋር አብረን ማድረግ እንችላለን። ምንም ችግር የለውም። ስለዚህ ከዛ የሚታሰብ ነው። ይሄ ቤተሰቦች ሆነው በነስ በቁርአኑ ወይ በሐዲሱ ክልክል ነው በዚህ ጉዳይ መሳተፍ የለባችሁም የሚባል ነገር ካልሆነ በስተቀር፣ ለምሳሌ ጣዖት ጉዳይ ላይ ከአላህ ውጭ የሚመለክበት ጉዳይ ላይ ምናምን የሚሳተፍ ሰው ካለ እዛ ላይ ነው መሳተፍ የሌለብን። ከዛ ውጭ ባሉ ነገሮች ግን ሃይማኖታዊም ቢሆኑ የነሱ ሃይማኖታዊም ቢሆኑ ግን ከቁርአኑና ከሐዲሱ የማይከለከሉ የሆኑ እንደ ሰደቃ ማለት መስጠት ማለት ነው። ገብቷቸዋል። ሌሎች ሰዎች የሚጠቀሙበት ማለት ነው። እና እንደዛ ነገር ከሆነ እዛ ላይ መሳተፋችን ኢንሻአላህ ችግር የለውም ቢኢዝኒላህ ተዓላ። አሁን በሚቀጥለው ኢንሻአላህ መውሊድ ማክበር ይለኛል። በሚቀጥለው መውሊድ ኢንሻአላህ 3 ቀን ሲቀረው ጠይቀኝ ይሄን ጥያቄ። የሚቀጥለው መውሊድ 3 ቀን ሲቀረው ኢንሻአላህ። ምክንያቱም አሁን አለፈ በቃ ላክብር ብትልም አትችልም። አሁን አለፈ ቀን እንጂ አመቱን ሙሉ ስለ መውሊድ ስናወራ እንዳንሞት። ልክ እስልምና እሱ ብቻ ይመስላል። ሰላት የለም፣ ዘካ የለም፣ ሐጅ የለም። አላህ ቁርአን ላይ ያከበዳቸው ስንት ጉዳዮች እያሉ አሁንም ስለ መውሊድ ያወራል አንዳንዱ ማለት ነው። ኢንሻአላህ የሚቀጥለው አመት መውሊድ 3 ቀን ሲቀረው ኢንሻአላህ እንነጋገራለን በዚህ ጉዳይ ላይ ኢንሻአላህ።
ወንድሜ የሚተዋወቃት ልጅ ነበረች። እሷ ውጪ እሱ ሀገር ውስጥ። ከዛ ለመጋባት ወስነው ቀን ሳይቆርጡ ሀገር ገብታ እንጋባ አለችው። ስትገባ የተለያየ ስጦታ ይዞላት ገብታ ነበር። ከዛ እሱ ስራ እስከማገኝ ትንሽ ታገሺ። ተቋረጠ። ቀጥለው ኢንሻአላህ። እኔ ጋ ተቋርጧል። አንዳንዴ ይቋረጣል፣ ለምን እንደሆነ አላውቅም። የዊትር ሰላት ካለፈን ምን እናድርግ ትላለች አንድ እህቴ ወይም አንዲት እህቴ። የዊትር ሰላት ካለፈን ምን እናድርግ፣ የፈጅር አዛን ከወጣ በኋላስ የሚል ነው። ዊትር ሰላት ልክ አዛን ሲል ያቆማል፣ ሰላት አልፈጅር ማለት ነው። ግን ቀዷ ማውጣት ይፈቀዳል አይፈቀድም? የተለያዩ ዑለማዎች ያው ይሰጣሉ። ቀዷ ማውጣት የፈለገ ሰው ማውጣት ይችላል ኢንሻአላህ፣ ሁሌ የሚያደርገው ሰው ማለት ነው። ጥያቄ መጠየቅ ይቻላል። እሺ ማሻአላህ አዚዛ፣ ባሌ ሲያናድደኝ ወር ድረስ እዘጋዋለሁ፣ ምን ትመክረኛለህ? ይሄ በጣም አደጋ ነው። ጥሩ ባል ነው ያለሽ ማለት ነው። አንድ ወር ከታገሰ እኔ ብሆን እንደምንም አባብዬ በአንድ ቀን፣ በአንድ ሰዓት፣ በአንድ ደቂቃም ቢሆን መለወጥ እንዳለብሽ ነው ማምነው። ማናቸውም ሰዎች ማመን ያለባቸው ይሄን ነው። ባልም ይሄንን ያኔ በአንድ ደቂቃም በአንድ ሰከንድም ቢሆን ይህንን ኢንሻአላህ ኩርፊያዋን ማጥፋት አለብህ። አንቺም ድርቅ አትበይ። ምክንያቱም ማኩረፍ በእስልምና ጥሩ አይደለም። ወአን ተዕፉ አቅረቡ ሊተቅዋ፣ ያኔ ይቅር ብትሉ ነው ያኔ ለእናንተ መልካም የሚሆነው ይላል። ይቅር ብትሉ ነው ለእናንተ ጥሩ የሚሆነው። ቅድም እንዳልኩት ማኩረፍ፣ መቆጣት፣ መጨቃጨቅ ብዙ power እንጠቀማለን። ፊታችንም ያጨማድደናል፣ ቶሎ ያስረጀናል፣ ሰውነታችን ይገረጅፋል፣ ብዙ ጉዳት ዱንያ ላይ ራሱ ማለት ነው። ግን የምትስቅ ከሆነ ለመሳቅ ምንም ጡንቻ አያስፈልግም። በቃ በጣም ትንሽ ጡንቻ ነው የምትጠቀመው። ስለዚህ ፈካ እያልክ ትኖራለህ። ስለዚህ እህቴ በማኩረፍ በመጨቃጨቅ የሚገኝ ጥቅም የለም። ደግሞም አትችይም፣ በእስልምናው አትችይም ማለት ይሄን ያህል ማኩረፍ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሙስሊም ለአንድ ሙስሊም ከተጣላው እንኳን 3 ቀን ብቻ ያኩርፈው ነው። 3 ቀን። እሱም ያኔ ባልና ሚስት በሚሆኑበት ወቅት ሚስት ሆና ለምሳሌ ወደ አልጋ ቢጠራት እና እምቢ ብትለው ያኔ ክልክል ነው በእስልምናችን ማለት ነው። መላኢካ ይረግማታል ምናምን የሚለው ሐዲስ አለ። ግን ያው ማን ነው ጥፋተኛ የሚለው ታሳቢ ሆኖ ማለት ነው እንጂ አንዳንዱ ባል እንደፈለገ ይረግጣትና እንዳታኮርፊ ነይ ይላታል። እንደዛ አይነቱ የለም፣ ቦታ የለውም። ግልጽ ነው። እንድታኮርፍ ራስህ አርገሃት ወይ በድለሃት ስታበቃ እንደገና ደግሞ ነይ ማኩረፍ የለም። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንዳችሁ ለምንድን ነው ሚስቶቹን እንደ ባሪያ እንደ አህያ የሚቆጥረው አሉ። ማታ ቀን ይደበድብና ማታ ነይ ይላል ወደ አልጋ። እና የዚህ አይነቱ ያኔ በእስልምናችን የተወገዘ ነው። ስለዚህ ጉዳዩ የከፋ ከሆነ መሀላችሁ አስታራቂ የመሳሰሉት ማስገባት ነው እንጂ ይሄን ያህል ማኩረፉና መለያየቱ ተገቢ አይደለም ኢንሻአላሁ ተዓላ። አየር ላይ ኒካህ አለ እንዴ ይላል ጥያቄው። ነዓም፣ አየር ላይ ኒካህ አለ። ለምሳሌ አሜሪካ ሆናለሁኝ፣ ከቤተሰብ ጋራ እስማማለሁኝ። እናቴ የሆነች ጎረቤት ሄዳ አንዲት ቆንጆዬ ልጅ አይቼልሃለሁ ይባላል ቤተሰብ። ከዛ ትመጣለች፣ ቤተሰብም ይመጣል። ከዛ በስልክ ሰጠውህ ይሉታል አባትየው፣ ተቀበልኩኝ ይላል። ይሄ ጥሩ ነው አየር ላይ። አለበለዛ ደግሞ አባትየውን ወክያለሁ ይላል እሱ። ከዛ አባትየው ተቀብያለሁ ይላል። በቃ ኒካሁ ታስሮልሃል ይባላል። ከዛ ከዚህ process አድርጎ ይወስዳታል ወይም ደግሞ እሷ ትወስደዋለች። ከሁለት አንዱ ማለት ነው። የራስ ያልሆነውን ገንዘብ ሰደቃ መስጠት ይቻላልን? ባለቤቱ ቢኖርም መስጠት አይወድም ይላል። የሰው ገንዘብ መስጠት አይፈቀድም። የሰው ገንዘብ መስጠት አይፈቀድም። ምክንያቱም የራሳችንን ነው እንጂ ሰደቃ መስጠት ያለብን። አዚዛ እህቴ አይነካኝም፣ እኔ ይነካሻል አላልኩም። ኢንሻአላህ ማለት አትኳረፉ፣ ማኩረፍ ጥቅም የለውም ኢንሻአላህ በእስልምናችን። እንደውም በፍቅርን በፍቅር ጠብን በፍቅር ማብረድ ነው። እሱ እሳት ሲሆን አንቺ ውሃ፣ እሱ ውሃ ሲሆን አንቺ እንደምንም ረገብ እያልሽ ቀስ እያልሽ ነው ነገሮችን ኢንሻአላህ ማስተካከል ያለብሽ። አላህ ይወፍቅሽ እህቴ። ከኢስላም ሃይማኖት ውጭ ያሉ ደህና ነገር ቢሰሩ አላህ ሊምራቸው ይችላል ወይ?
እዚህ ምድር ላይ በሚሰሩት መልካም ነገር አላህ ስብሓነሁ ወተዓላ እዚሁ ምድር ላይ መልካም ነገር ያደርግላቸዋል፣ አላህ ራሱ ማለት ነው። እንደዚሁም ደግሞ አላህ ስብሓነሁ ወተዓላ አኼራ ላይ ሊምራቸው ይችላል አይችልም፣ ቅድም ያልኩት ነገር ጥያቄ ውስጥ ይገባል። ቅድም ያልኩት ነገር ማለት በትክክል አውቀውት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንደመጡ እስልምናው እንዲህ እንደሆነ በደንብ ተምረው ነው እየጠሉ ያሉት ወይስ አይደለም የሚለው እንዳለ ተጠያቂ ነው። ከዛ ውጭ ያሉት ሰዎችን አላህ ስብሓነሁ ወተዓላ ሊምራቸው ይችላል፣ ላይምራቸው ይችላል። የአላህ ጉዳይ ነው፣ እኔ የምገባበት አይደለም ኢንሻአላሁ ተዓላ። ጠይብ፣ አላህ ይውደዳችሁ እናንተንም ኢንሻአላህ። ወዳሃለው የምትሉኝ አላህ ስብሓነሁ ወተዓላ ለአላህ ብሎ አላህ ለሱ ብላችሁ እንደወደዳችሁኝ አላህ ይውደዳችሁ፣ አላህ ያዋደን ሁላችንንም። Okay፣ መውሊድ የአሁኑን አይደለም። አሁን ሚያዚያ ላይ ደግሞ ቤተሰቦቼ ሌላ ያከብራሉ። ጉዴ ፈላ። ይሄ ነው ሀገራችን ላይ ብዙ መውሊድ ነው ያለው፣ ብዙ መውሊድ ነው ያለው እና አለቀቀኝም። በዚህ መጥቶ ያዘኝ። ማሻአላህ። ፎዚያ ነሽ? አዎ ፎዚያ እህቴ፣ ወንድሞቼ፣ ይሄ በሀገራችን የሚደረገው በተለይ የአመት አመት ጠብቆ የማይደረገው መውሊድ ማለት ነው። በአመቱ አንድ ጊዜ የሚደረገው መውሊድ እሱ የለየለት ነው፣ የታወቀ ነው። የሚከራከር ሰው በዚህ ተከራክሮ በዚህ ተከራክሮ ቢድዓ ሱና የሚሉ ሰዎች ይወያዩበት፣ ግልጽ ነው። ባለፈው ጊዜ እኔ በደንብ አድርጌ የራሴን አቋም አስቀምጫለሁ። ግን ከዛ ውጭ ያለው ለምንድን ነው የሚያደርጉት? ግልጽ ነው። ለምንድን ነው የሚያደርጉት ብለን እራሳችንን ጠይቅ። አንዳንዶቹ ነቢዩ ሰለላሁ ዐለይሂ ወሰለም በመወለዳቸው ደስ ብሎኛል፣ እናም ሰደቃ አውጥቼ አበላለሁ ነው የሚሉት። ሰደቃ ነው፣ ገብቷቸዋል። ሰደቃ አውጥቼ አበላለሁ እና ቀኑን አይገድቡትም። በዚህ ቀን ነው በዚህ ቀን ነው አይሉም። እና እንደውም አንዳንዴ ወላሂ ነው ምላችሁ፣ ይሄን ከልቤ ነው ምነግራችሁ፣ ወደ ወሎ አካባቢ ለምሳሌ ደሴ አካባቢ ምናምን በደንብ አውቃቸዋለሁ፣ የቤተሰቦቼ ቦታ ስለሆነ ማለት ነው። ያኒ አላህ ስብሓነሁ ወተዓላ ገንዘብ ይስጠኝ እንጂ መውሊድ ነው ማደርገው ይላል። ምን ለማለት እንደሆነ ታውቃላችሁ? ሰደቃ መስጠት ማለት ነው ትርጉም። መውሊድ ማድረግ ገብቷቸው ሰደቃ ነው ማደርገው ማለት ነው ትርጉሙ። እና መውሊድ የሚለውን ይሄ እኛ በምንጨቃጨቅበት አይነት sense ራሱ አይደለም አንዳንዶቹ የሚያደርጉት። ስለዚህ ሊያበሉ ይፈልጋሉ፣ ምስኪን ሊያበሉ ይፈልጋሉ፣ በአላህ ያብሉ። እና እነዚህ የሚያበሉት ወንድሞቼን እናግዛቸው፣ ችግር የለውም ኢንሻአላሁ ተዓላ። ግን እናስተምራቸው እዛ ውስጥ የማይሆኑ ነገር እንዳይደረጉ፣ ለምሳሌ ጫት መቃሙ፣ እንደገና ሴትና ወንድ መቀላቀሉ፣ እንደገና ከሽርክያት ወይም ደግሞ አንዳንድ ቃላቶች ሽርክ ያለባቸው ቃላቶችን እንዳያደርጉ ማስተማር፣ ማስጠንቀቅ፣ አንዳንድ ይሄ የኛ ስራ ነው፣ የኡስታዙ የዓሊሙ ስራ ነው። ቀስ ብሎ በጸባይ ሳይሰድባቸው እዳር ቆሞ እሪ እያለ እነሱን ልክ እንደ እየፎከረ ሳይሆን ወንድም አድርጎ አቅርቦ፣ እህት አድርጎ አቅርቦ፣ ዘመድ አድርጎ አቅርቦ በፍቅር ያስተምራቸው። ምክንያቱም ስንቶች ናቸው ከዚህ የበለጠ ነገር የሚሰሩት። እኔ by the way ይሄን የምለው ዝም ብዬ አይደለም። ኢማሙ አሕመድ ታውቋቸዋላችሁ። ኢማሙ አሕመድን ታውቋቸዋላችሁ። በመዝሀብ አቋማቸው ለምሳሌ ለቁርአን ተብሎ የሚወጣ ወጪ አለ። ለምሳሌ ቁርአኑን ወርቅ ምናምን ማድረግ፣ በወርቅ ጽሁፍ መጻፍ ምናምን ማለት ነው። ይሄን አይወዱትም በሸሪዓው፣ ይሄ ልክ አይደለም፣ ኢስራፍ ነው ነው የሚሉት። ግን አንዳንድ ሙሉኮች ለምሳሌ በዛ ጊዜ የነበሩት ኡመውዮች ትላልቆቹ እንትኖች አሚሮቹ እንደዛ ያደርጉ ነበር። ቁርአኑን በወርቅ ምናምን ምናምን አድርጎ ማስቀመጥ እና በወርቅ ጽሁፍ መጻፍ፣ ራሱን የወርቅ እንትን የወርቅ መዝጊያ መክፈቻ ማድረግ የመሳሰሉት። ምን እንደሚሉ ታውቃላችሁ? ኢማሙ አሕመድ ይሄንን ገንዘብ በዚህ መልኩ ማውጣቱ ለሱ ይሻለዋል። ምክንያቱም ዚና ሊሰራበት፣ ኸምር ሊጠጣበት፣ ሌላም መጥፎ ነገር ሊሰራበት ይችላል። እንደዛ ነው ባህሪያቸው። ያን ከማድረግ እንደው የተቆጠበ ነው በዚች ቢያንስ ማለት ነው። ስለዚህ ይሄን በማድረጉ እኛ ያው ከራሃ ነው ለኛ ተገቢ አይደለም ብለን እናምናለን። ነገር ግን ማድረጉ ችግር የለውም ብለው ይለቁታል ማለት ነው ለሱ። ስለዚህ አንዳንድ ሰዎች ይህንን ገንዘባቸውን በተለያየ መልኩ በሐራም፣ በሽርክ ጉዳይ፣ በተለያዩ ጉዳዮች ከሚያወጡት እንደው አይ ነቢዩ ሰለላሁ ዐለይሂ ወሰለም በመወለዳቸው ደስ ብሎኝ ነው እናም ሰደቃ አወጣለሁ ብሎ ለነቢዩ ሰለላሁ ዐለይሂ ወሰለም ያኒ መወለድ ደስታውን ለመግለጽ መውሊድ አድርጌ ሰደቃ አድርጋለሁ ካለ ንያውን እንየለት። ንያውን ስራው ትክክል ነው እያልኩ አይደለም። መማር አለበት አውቃለሁኝ። ያ ነገሮችን በሙሉ ማስጠንቀቅ፣ ማስተማር፣ ማሳወቅ ያለብን ሰዓት አለ። ነገር ግን ያን ገንዘብ የማይሆን ቦታ ከሚያውለው እንደዚህ አይነት ሰደቃ አውጥቶ ምስኪኖችን ቢያበላው ኢንሻአላህ ችግር የለውም። ነገር ግን አሁንም አደራ እቺ ትንሽ ቆረጥ እያረገ አንዳንዱ ቃላቶችን እንዲህ ብሏል ጀማል በሽር እንዲህ ምናምን ለሚሉ እምላቸው ምንድነው፣ የፈለገውን አይነት ቃላቶችን ምናምን ብትቆርጡት አቋሜ የታወቀ ነው። እና እኛ ሰዎችን ሳናስተምር ሰዎች ላይ መፍረድ የለብንም ከሚለው sense ነው። ይሄ ሰው እነዚህን አባትና ወንድሞችን ቢያግዛቸውና ሰደቃ ጉዳይ ላይ ቢተባበራቸው ችግር የሌለው እና ለመምከርም መንገድ እንዲሆነው ነው ኢንሻአላህ። ግልጽ ነው። ለመምከርም መንገድ እንዲሆነው እንዳይጣላቸው፣ ነቢዩን አይወድም ይሄ ሰው ምናምን ተብሎ ከምትወገዝ ከዛ ቀስ ብለህ ቀርበህ ነቢዩ እንዴት እንደምትወድ አሳያቸው፣ አሳውቃቸው። በዚህ አይነት መልኩ ኢንሻአላህ አላህ Subhanahu Wa Ta'ala መልካሙን ያስፍንልን ለቤተሰቦቻችንም ለእኛም ማለት ነው። ቤት ገዝቼ ነበር፣ ተከራይቷል። ክራዩን ለቤተሰቦች በየወሩ ይሰጣል። የቤት ዘካ ማውጣት አለብኝ ወይ? አንድ ቤት ለኪራይ የተዘጋጀ ከሆነና ያ ኪራዩ ከኪራዩ ገንዘብ ላይ ዘካ የሚወጣ ከሆነ አለቀ። ከቤቱ ላይ ዘካ አይወጣም ኢንሻአላህ። ዋናው ከኪራዩ ላይ ነው፣ ከኪራዩ ላይ ነው። ምክንያቱም ቤቱ እንደ ራስ ማል ወይም ደግሞ እንደ ዋና ገንዘብ ነው የሚታየው። ከዛ በኋላ በኪራዩ በሚመጣው ገንዘብ ላይ ግን የ85 ግራም ወርቅ የሚገዛ ያህል እና ትርፍ የሚመጣ ከሆነ በአመት ከዛ ላይ ኢንሻአላህ ዘካ ማውጣት አለብህ፣ 2.5 ማለት ነው። እዚህ ጋር ጥሩ ጥቆማ ማሻአላህ ወንድሜ ህይወታችን ለዲናችን የሚል ሰደቃ ተብሎ ግን ሰደቃውን ሀብታም ነው የሚያበሉት የሚል አለ። በነገራችን ላይ ሀብታም መብላቱ ሰደቃውን አያጠፋውም። በነገራችን ላይ ማለት ነቢዩ ሰለላሁ ዐለይሂ ወሰለም ምን የሚል ሐዲስ አላቸው? ቱሰድቀ ዐላ ገኒይን አሉ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ አንድ ሀብታም ሰደቃ ተሰጠው አሉ። ግን ምንድነው የሆነው? ለሱ መማሪያ ሆነለት። ሰደቃ መስጠትም አለ ማብላትም አለ የሚለውን እንዲማርና ሰደቃ እንዲያወጣ ምክንያት ሆነለት። ግልጽ ነው። ስለዚህ ለሀብታም ሰደቃ መስጠት ያ ሰውዬ ሰደቃውን አያበላሽበትም። ግን ለድሃ ቢሰጥ ነው የሚሻለው። ሰደቃ ክፍት ነው ጉዳዩ። ማ ዐለል ሙሕሲኒነ ሚን ሰቢል ነው የሚለው ቁርአኑ። በሙሕሲኖች ላይ ምንም ችግር የለውም ማለት በዚህ መልኩ አረጉት በዚህ መልኩ በጣም አናጠብቅባቸውም። ዋናው ገንዘቡ መውጣቱ ነው። እና ግን አንዳንዱ መውጣት ያለበት በዚህ መልኩ ነው ብንልም ነገር ግን ያ ሰው አንዳንዴ ጥቅሙ በሌላ መልኩ ይሆናል። ለሀብታም ሰደቃ ሰጥቶ አንዳንዴ የሚያሸማቅቅ ሰው አለ። ኦ እንደዚህ ለካ ይሰጣል ብሎ ራሱ እንዲያስብ ያደርገዋል ማለት ነው። ስለዚህ በዛ መልኩ ውሰዱት ኢንሻአላህ። አንዳንድ ጊዜ ሰደቃችን በዚህ አይነት መልኩ ኢንሻአላህ ሊሄድ ይችላል ቢኢዝኒላሂ ተዓላ። በተረፈ ሰዓታችን በጣም ሄዷል። ብዙ ሰዓት ነው የሄድነው። አልሐምዱሊላህ አንድ ሰዓት አካባቢ ነው የሄድነው። ብዙ ጥያቄዎች ኢንሻአላህ ሊኖሩ ይችላሉ። ምናልባት ጥያቄዎቻችሁን ኢንሻአላህ በአመት አንድ ጊዜ ሰደቃ ማውጣት እንዴት ይታያል? ሆን ብሎ በአመት አንድ ጊዜ ነው ማውጣት ያለብኝ የሚል ንያ ካለውና ያ እንደ ሸሪዓ ቆጥሮት ከሆነ አይፈቀድም፣ ቢድዓ ነው። ነገር ግን በአመት አንድ ጊዜ ነይቶ እኔ ከገንዘቤ ላይ ሂሳብ ሰርቼ ምን ብዬ በአመት አንድ ጊዜ እዚህ ሰዓት ላይ አወጣለሁ ቢል specific ቀን እንደዚህ አድርጎ ይሄ ሸሪዓ ነው ሳይል ሱና ነው ሳይል ቢያወጣ ችግር የለውም። ፕሮግራም ማድረግ ማለት ነው። ልክ እኔ እናንተን ለማስተማር ጁምዓ በዚህ ሰዓት እንደምለው ማለት ነው። ራሴን ፕሮግራም አድርጌ አንዳንድ ወንድሞች አሉ ለምሳሌ በየወሩ ከገንዘባቸው ላይ ደሞዛቸው በመጣ ቁጥር ይሄን ያህል ብር ሰደቃ አወጣለሁ ቢሉ ግልጽ ነው፣ መብታቸው ነው ይሄ። ስለዚህ ቀኑን መወሰኑ ላይ አይደለም ችግሩ እና የሚደረገው ነገር ላይ የምናወጣበት ጉዳይ ላይ እንደገና ደግሞ ለሰዎች በምንሰጥበት ወቅት ሀብታም ድሃ የመምረጡ ጉዳይ ላይ ጥንቃቄ ማድረግ አለብን። ቅድም የተነሱ አንዳንድ ጉዳዮች ስላሉ ማለት ነው ኢንሻአላህ ተዓላ ማለት ነው።
Okay፣ እዚህ ጋር የመጣ አንድ ጥያቄ አለ። ሊያው 5 ዓመት ዘካ ያልሰጠሁለት ብር ቢኖረኝ ምንድን ነው የማደርገው? ብሩ ካልጨመረ ካልቀነሰ ከዛ ገንዘብ ላይ አንድ ጊዜ ነው የምታወጣው። ኢንሻአላህ አንድ ጊዜ አውጣለት፣ ያ ይበቃል ኢንሻአላሁ ተዓላ። አብዛኛዎቹ ዑለማዎች የሚስማሙት አንድ ጊዜ ከአንድ ብር ላይ አንድ ጊዜ ዘካ ከወጣለት መልካም ነው ይላሉ። አንዳንዶቹ አይደለም፣ በየአመቱ ከዛ ገንዘብ ላይ እስከሚቀንስ ድረስ፣ ከዘካ ብር እስኪወርድ ድረስ ማውጣት አለበት የሚል አቋምም ያላቸው አሉ። ምክንያቱም ነቢዩ ስ ሰለም ገንዘባችሁን ሰደቃ እንዳይበላው ወይም ዘካ እንዳይበላው ስሩበት ብለው የጠቆሙበት የሆነ ሐዲት ስላለ ማለት ነው። ለማንኛውም በዑለማዎች መካከል ኺላፍ ያለበት ጉዳይ ነው። ግን ቢያንስ ግን ከገንዘቡ ላይ አንድ ጊዜም በማውጣት ንጹህ ማድረግ አለበት ገንዘቡን ኢንሻአላሁ ተዓላ። በተረፈ ሰደቃዎቻችንንም አንዳንድ ዒባዳዎቻችንንም አላህ በሱናው በነቢዩ ስ ሰለም ባስተማሩን መሰረት አላህ ያደርግልን ሁላችንንም። ወንድሞች እህቶች፣ ይህንን ጉዳይ ባለመማር ባለማወቅ የሚሳሳቱትን የሚያስተምራቸው ሰው አላህ ይወፍቃቸው። አንዳንድ አስተማሪ ነን ብለው ተሳዳቢ የሆኑ ሰዎች ከነሱ አላህ ይጠብቀን። አስተማሪ እንሁን፣ አላህ አስተማሪ ያድርገን፣ ትክክለኛ አስተማሪ እና ለአላህ ብለን የምናስተምር ሰዎች አላህ ያድርገን ሁላችንንም። ሀሳብ ስንሰጥ፣ ስናስተምር፣ ለሰዎች ስንጠቁም አላማችን ሰዎች ሀቅ እንዲያውቁ እንዲማሩ እንጂ ሰዎች እንዲናደዱ፣ አወቁም አላወቁም እንዲበሳጩ፣ ከዛ በኋላ እኛ የተሻልን ሆነን ለነሱ ለማሳየት እነሱ ሱና ማያውቁ ደደቦች ምናምን ብለን ሰው ለመከፋፈል አላህ አያደርግብን። የዛ አይነት ዳዕዋ የለምና ማለት ነው። አላህ ስብሓነሁ ወተዓላ በመልካም ኢንሻአላህ ነገሮችን ያስፈጽመን። በተረፈ በሚቀጥለው ነገ ማለት ነው በፊዳክ ቲዩብ ላይ ኢንሻአላህ በ10 ሰዓት፣ እንግዲህ ዱባይ ሰዎችን እንትን ለማለት 20 ደቂቃ ኢንሻአላህ እዘገይላችኋለሁ፣ መግሪብ እንዲሰግዱ ማለት ነው። ዱባይ አካባቢ ያሉ ወንድሞቼ እህቶቼ እንዳያልፋቸው። ከዛ በኋላ ኢንሻአላህ በተለያዩ ጉዳዮች ላይ ያላችሁን ጥያቄዎች በስልክ ቁጥሬ 001 404 494 6234 በዚህ ቁጥር ኢንሻአላህ ደውላችሁ መልእክት ማስቀመጥ ትችላላችሁ። በኢሞ፣ በዋትሳፕ ኢንሻአላሁ ተዓላ ወይም በፌስቡኬ ላይ በ message ወይም ደግሞ በዚሁ በ comment ላይ የምታስቀምጡትን ጥያቄዎች በጥንቃቄ አይቼ ኢንሻአላህ አዘጋጅቼ እመጣለሁ بإذن الله تعالى። وصل اللهم على سيدنا محمد وعلى آله وصحبه وسلم، والسلام عليكم ورحمة الله وبركاته.